ክፍለ ከተማ ዋና ስራ አስፈጻሚ፣ የተከበራችሁ የየካ ክፍለ ከተማ የፖሊስ መምሪያ ኃላፊ፣ የተከበራችሁ የክፍለ ከተማው የሃይማኖት አባቶችና መሪዎች፣ እንዲሁም የተከበራችሁ የሰላም ሰራዊት አባላትና አመራሮች፣ እንዲሁም የተከበራችሁ የየካ ክፍለ ከተማ ማህበረሰብ እንኳን ለዛሬው ቀን በሰላም አደረሰን አደረሳችሁ። ያው የዛሬው ቀን እንደምታውቁት የ2015 በጀት ዓመት የሰላምና ጸጥታ እቅድ ነው። በዋናነት ግን ከዛ በዘለለ አሁን ሀገራችን እየገጠማት ስላለው ወቅታዊ ሁኔታም አያይዞ ለመወያየት ነው ማለት ነው። እቅዱ አንድ አጀንዳ ይሆናል። በዋናነት ግን አጀንዳ አድርጋችሁ የምትወያዩት ያው እንደሚታወቀው ለሶስተኛ ሽብር ቡድኑ ጦርነት እንግዲህ ይሄንን ጦርነት ከባለፉት ሁሉም ኃይል በተለይ ኃይል እና በተቀናጀ መልኩ የሽብር ቡድኖች ይሄንን ኃይል ተቀላቅለው ሀገር ለማጥፋት በጋራ እየሰሩ ያለበት ሂደት አለ። ግን ደግሞ ሰራዊታችን አሁንም እንደቀደመው ይሄንን የጠላት ኃይል ድባቅ እየመታ እየሄደ ያለበት ሂደት ነው ያለው። ይሄ እንዳለ ሆኖ ግን እንደ ከተማ አስተዳደር እንደ ከተማ ነዋሪ ምን ይጠበቃል ከኛ የሚለውን በደንብ መወያየት ይጠይቃል። እንግዲህ እንደምታውቁት ከተማችን የፖለቲካም የሁሉም center እንደመሆኗ መጠን በሀገር ደረጃ የሚደረጉ ክስተቶች መነሻቸውም መድረሻቸውም ከተማችንን ማዕከል ያደረገ እንደሚሆን ታሳቢ ማድረግ ይጠይቃል። ስለዚህ የሽብር ቡድኑ በስፋት ከተማችን ላይ በርካታ ሴራዎችን ሲሰራ የነበረበት ሂደት አለ። ግን ህዝባችን ቀን ከሌት ከጸጥታ መዋቅሩ ጋር በመቀናጀት በባለፉት ጊዜያቶች ሲገጥመን የነበረውን ፈተና መመከት የቻልንበት ሁኔታ ነው ያለው። ይሄንን አጠናክሮ መቅጠል በስፋት ይጠይቃል። በተለይ የሰላም ሰራዊቱ አካባቢውን ልክ የህልውና ዘመቻው ጊዜ ሲያደርግ በነበረው ልክ የመጠበቅ፣ የፀጉረ ልውጥ እንቅስቃሴ የመቆጣጠር፣ አጠቃላይ የጸረ ሰላም ኃይሉ የሚያደርጋቸውን ድርጊቶች የሚመክቱ ስራዎችን በጸጥታ መዋቅሩ በሚወርደው orientation እና አቅጣጫ መሰረት የአካባቢያችን ሰላምና ደህንነት በመጠበቅ ከተማችን ላይ ፍጹም ሰላም የሆነ ስራ እንድንሰራ ለማድረግ ማህበረሰቡ ቀጥተኛ ተሳታፊነቱን ማረጋገጥ ከምን ጊዜውም በላቀ መልኩ ያስፈልጋል። ስለዚህ ክፍሎች አካላት አሁን የገጠመንን ፈተና ማሸነፍ የምንችለው ከነዚህ በማድረግ ነው የሚለውን ነገር በደንብ መያዝ ይጠይቃል ማለት ነው። ከዛ ውጪ የሰላም ሌት ተቀን ባለፈው ሲሰራ በነበረው አግባብ አሁንም ተደራጅቶ መስራት ላይ ትኩረት አድርጎ መሄድ ይጠይቃል። ከዛ ውጪ ሌሎችንም ችግሮች እዚህ ያለው ማህበር የተሰወረ ስለማይሆን ለማስተካከል በሚሄድበት ርቀት ይጠይቃል የሚል ከዛ ውጪ አጠቃላይ የህልውና ዘመቻ ወይም ጦርነት መንግስት በአፌ ላውራ መንግስት በሚያወርደው አቅጣጫ መሰረት መከላከያ ሰራዊታችንን በሞራል በመደገፍ ያለንን ከዚህ ቀደም ስናደርግ እንደነበረው በገንዘብም ራሳችንም ጭምር ደግሞ ሀገር የገጠማትን የህልውና ዘመቻ በመሻገር የምንጠብቃትን ወደፊት ትልቂቷን ኢትዮጵያ ለመገንባት ያስችለን ዘንድ አሁን የገጠመንን ፈተና በመቀናጀት በመደራጀት አንድነታችንን ከምን ጊዜውም በላቀ መልኩ በማሳየት የጠላትን ኃይል ለአንዴና ጊዜ እንዲመለስ ሳይሆን ለአንዴና ለመጨረሻ ደምስሰን ሀገራችን ህዝቦቿ ወጥተው የሚገቡባት፣ ሰርተው የሚወጡባት፣ ልጅ ወልደው የሚሰሙባት ሀገር እንድትሆን ሁላችንም የበኩላችንን ድርሻ እንወጣ እላለሁ። የዛሬው ውይይታችሁ በቀጣይ በከተማ አስተዳደሩ የወረደ እና እንደ ክፍለ ከተማችሁ ነባራዊ ሁኔታ የምትወያዩበት እቅድና በቀጣይ ደግሞ እዚህ ያለው ህብረተሰብ ክፍል ከጸጥታ መዋቅሩ ጋር ድርሻውን ይዞ የሰላሙ ባለቤት ሆኖ የሚሰራበት ሁኔታ እንዲሆን አደራ ጭምር እጠይቃለሁ። አመሰግናለሁ።
ክብርት ሊዲያ ግርማን እጅግ በጣም እናመሰግናለን። እባካችሁ ሲሞራል ያው ሌላ ፕሮግራም እንደዚህ ተመሳሳይ ሌሎች ክፍለ ከተሞች እያደረግን ስለሆነ እዛ ሜዳ መልእክት ማስተላለፍ መታወቅ ስላለባት እና እባካችሁ በክብር ሸኙ።